ሰላም፣ ሻሎም፣ ሻሎም ለኩላኑ፣ ሻሎም። በጣም ደስ ብሎኛል። እንኳን ደህና መጣችሁ እናንተ እስራኤላውያን። እንኳን ከስቃይ ከመከራ አንድ ዓመት ከምናምን፣ አንድ ዓመት ከምናምን ስቃይ ምንም ባላረከው፣ ምንም በማታረገው ነገር ተይዘህ አውሬ ከሆነ ከሐማስ የአላህ ግደሉ፣ قاتلوا الذين لا يؤمنون بالله፣ በአላህ ማምነውን ሁሉ ግደል ከሚል አውሬ ታስሮ ኑሮ መፈታት ማለት ከሞት እንደገና ሁለተኛ እድል ማግኘት ነው እና በጣም ደስ የሚል ነው። ደስ ብሎኛል። እግዚአብሔር እንኳን ወደ ቤታችሁ አገባችሁ። Welcome home, welcome home, welcome home ስጸልይ የነበረበት ነው። ወገኖች፣ አሁንም ልንጸልይላቸው ይገባል። ለእነዚህ እስራኤላውያን ለታሰሩት ምን አረጉ? ምንድን ነው ወንጀሉ? ዝም ብለህ በቃ ፓርቲ ምናምን አድርገው እንግዲህ ሰው የፈለገው ማድረግ ይችላል አይደል? መደነስ ከፈለገ ይደነስ፣ መብላት ከፈለገ ይብላ፣ መጠጣት የራሳቸው እንትን ምርጫ ነው። ግን ዝም ብሎ ሜዳ ላይ ተይዞ ግን በስቃይና በመከራ እነዚህን አይሁዶች በሙሉ እንደዚህ ማሰቃየት በጣም የሚያሳዝን ነው እና ከህይወታቸው ይህን ያህል ቀናት በስቃይ በመከራ በፍርሃት አሁንን አሁን እገደል በማለት በመሰደብ በመዋረድ በተለያየ ነገር ሁሉ ኑረው አሁን ለሀገራቸው መብቃታቸው በጣም ደስ ይላል። በጣም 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 ደስ ይላል። እኔ በጣም ደስ ብሎኛል። ያ እግዚአብሔር ስሙ ይባረክ። ክብር ለእግዚአብሔር ለአምላካችን ይሁን። ይህን እድል ለእነዚህ እስራኤላውያን እንደገና የሰጠ። አሁን የምጸልየው እውነት ወደ ሆነው ወደ ኢየሱስ የሽዋ ሐመሺያ ወደ እሱ እንዲመጡ ነው። እሱን እንዲያውቁ ነው። ምክንያቱም ዓለም ከንቱ ነው። እንደዚህ አይነት ከንቱ ነው። ነገር ግን እግዚአብሔር መልካም ነው። እግዚአብሔር መልካም ነው እና በመምጣታቸው ደስ ብሎኛል። እናንተም ደስ እንዲላችሁ ነው ዛሬችን አጭር ቪዲዮ ያደረግኩ። እስራኤል ለምትገኙ ሁሉ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ ልል እወዳለሁ። ደህና ሁኑልኝ። አሁንም እግዚአብሔር ይጠብቃችሁ፣ እስራኤልን ይጠብቅ፣ ኢየሩሳሌምን የሚጠብቅ አይተኛም አያንቀላፋም እንደተባለው አሁንም እስራኤልን ይጠብቅ፣ መላውን ዓለም በሰላም ይሙላው፣ ጋዛንም በሰላም ይሙላው፣ ሊባኖስን ሁሉንም፣ ጆርዳንም ሁሉንም እግዚአብሔር ሰላም የሰላም አምላክ ነው። የሰላም አምላክ ኢየሱስ በምድራችን ላይ ሰላምን ያምጣ። ለአገራችን፣ ለምድራችን፣ ለኢትዮጵያ፣ ለመላው ዓለም ሰላም፣ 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 ሰላም ሲሆን ነው ወንጌል የሚሰበከው፣ ልጆች ትምህርት ቤት የሚሄዱት የሚማሩት፣ ህዝቡ የሚወጣው የሚገባው፣ ነጋዴው የሚነግደው፣ ሁሉም የሚያደርገው ሰላም ሲኖር ነው። ስለዚህ ሰላም ለእስራኤል፣ ሰላም ለመላው ዓለም በማለት ጨርሳለሁ። ጌታ ከእናንተ ጋር ይሁን። ደህና ሁኑልኝ። Bye.